ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንደምታስታውሱት Microsoft Word ን በ part ከፋፍለን እያየን ነበር። እዚህ ጋር ክፍል ሁለትን ለቅቄላችሁ ነበር ማለት ነው። ምናልባት ክፍል አንድን ያላያችሁት፣ ክፍል አንድና ክፍል ሁለትን ያላያችሁት ተመልሳችሁ ማየት ይቻላል። ከዛሬው መጀመር ትችላላችሁ ማለት ነው። ያለፉትን ክፍሎች ለማግኘት ከፈለጋችሁ ግን እዚህ ጋር YouTube channel ላይ ከገባችሁ በኋላ playlist የምትላለች፣ እሷን ትነካላችሁ። እሷን ስትነኩ እነዚህ አማራጮች ይመጡላችኋል። ከዛ እዚህ ጋር MS Word basics የሚል አለ። ገና ሁለት ቪዲዮን የተለቀቀበት፣ ገብታችሁ ያለፉትን ክፍሎች ማየት ትችላላችሁ ማለት ነው። ስለዚህ በመጀመሪያው ክፍል አሁን MS Word ላይ basic የሚባሉ ነገሮችን ለማየት ሞክረን ነበረ። በሁለተኛው ክፍል ደግሞ እንዴት አድርጋችሁ format ማድረግ እንደምትችሉ እዚህ ጋር የምትመለከቷቸውን ነገር ለማየት ሞክረናል። በዛሬው ቪዲዮ ደግሞ Microsoft Word ላይ በጣም ወሳኝ የሆነውን text ኦችን እንዴት edit እንደምናደርግ አሳያችኋለሁ ማለት ነው። እዚህ ጋር የምትመለከቷቸውን ነገሮች እንዳለ ለመሸፈን እንሞክራለን ማለት ነው። ቀጥታ ግን ወደ ዛሬው ከመግባታችን በፊት ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። የመጀመሪያው ኮፒ ነው። እዚህ ጋር የምትመለከቱት text ኦችን edit ለማድረግ የምንጠቀምበት ነው። ኮፒ ለማድረግ በጣም ብዙ መንገዶችን መጠቀም ይቻላል። ሶስቱን ዋና ዋናዎቹን አሳያችኋለሁ። እናንተ በመረጣችሁት መጠቀም ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ያለውን በአጠቃላይ ኮፒ ላደርገው ከፈለግኩኝ እመርጠዋለሁ። መጀመሪያ ስላመራረጥ ባለፉት ክፍሎች አይተናል። ለምሳሌ undo እስከሚለው ድረስ መረጥኩት። ከዛ ይህን ኮፒ ለማድረግ ካሉት አማራጮች ውስጥ አንደኛው ምንድን ነው? ከላይ እዚህ ጋር የምትመለከቷቸው group ኦች አሉ። እዚህ ከመጣችሁ በኋላ ላዋ ላይ እንደምታዩት ኮፒ ትላለች። ቅንፍ አድርጋ ደግሞ Control C ትላለች። ስለዚህ ከሁለት አንዱ መጠቀም ይቻላል። አሁን እዚህ ላይ ልምጣና እኔ click ላድርግበት፣ ኮፒ ሆኗል ማለት ነው። ከዛ በኋላ የምፈልገው ቦታ ጋር መሄድ ነው። ለማሳያ እንዲሆነን ከስርም እዚች ጋር መጠቀም እንችላለን። ለምሳሌ እዚህ ጋር ኮፒ ላድርገው። ሁለት ጊዜ click ሳረግ የፈለኩት ቦታ ጋር cursor ዋ ትቀመጥልኛለች። ከዛ ኮፒ ካደረግን በኋላ paste ነው የምናደርገው። Paste ለማድረግም ብዙ መንገዶች አሉ። የመጀመሪያው እዚህ ጋር የምትመለከቱት paste ይላል በትልቁ የተጻፈው ማለት ነው። ወይም Control V ን መጠቀም ትችላላችሁ። ለምሳሌ ላዩ ላይ ከላይ click ባደርግ እንደምታዩት እዚህ ጋር የፈለግናትን ነገር ኮፒ አድርጎልናል ማለት ነው። አንደኛው ኮፒ ማድረጊያ መንገድ ይሄ ነው። ሁለተኛው ደግሞ ይሄ ልመልሰውና እንደ አዲስ ላሳያችሁ። ሁለተኛው ኮፒ ማድረጊያ መንገድ ደግሞ ለምሳሌ አሁንም undo እስከሚለው ድረስ መረጥኩት። ከዛ በኋላ ከመረጣችሁት በኋላ right click ትነካላችሁ፣ ወይም የ mouse ኣችሁን የቀኝ ክፍል ማለት ነው። እሱን ስትነኩ እዚህ ጋር ኮፒ የሚል ይመጣል እንደምታዩት። ስለዚህ ኮፒ የምትለዋን ትነካላችሁ። ከዛ የምትፈልጉት ቦታ ጋር ሄዳችሁ cursor ኣችሁን ሁለት ጊዜ click click ስታደርጉ ትቀመጣለች። Paste ለማድረግም ሁለተኛ አማራጭ አለን እዚህ ጋር ከሚሄድ በተጨማሪ ማለት ነው። Right click ትነካላችሁ። ከዛ እንደምታዩት paste የሚል መጥቷል። ነገር ግን right click ነክታችሁ ስትመጡ የተለያዩ paste option ኦችን ያመጣል። ይሄኛው ከነ format ኡ ያመጣዋል። ብዙ ናቸው። አሁን text ኧን ብቻ ከፈለጋችሁ ይችኛዋን keep text only የምትለዋን ብትነኩት format ኡ አንድ አይነት አይደለም። እንደምታዩት ይሄኛው በ right በ right ነበር። ይሄ ደግሞ አራት ማዕዘን ሆኗል። በራሱ format ነው የሚያስቀምጠው። ሶስተኛው ደግሞ shortcut መጠቀም ነው። ላሳያችሁ። አንዴ keyboard ዷን ልክፈታትና control ን ነክታችሁ ኮፒ ለማድረግ C ነው የምትነኩት። Control C። Paste ለማድረግ ደግሞ control ነክታችሁ V። ስለዚህ እሱን እንመልከተው። ስለዚህ እንምረጥ። አሁንም ይሄንን ነው ኮፒ ማድረግ የፈለግነው። ከዛ በኋላ Control C እንነካለን። ኮፒ አደረግን ማለት ነው። ከዛ የምንፈልገው ቦታ ጋር ሄደን እዚህ ጋር ከሆነ የፈለግነው እዚህ ጋር Control V ን ትነካላችሁ። በቀጥታ paste ያደርግላችኋል። ስለዚህ በእነዚህ በሶስት መንገዶች ኮፒን መጠቀም ትችላላችሁ። ሁለተኛው ደግሞ cut ነው። Cut ደግሞ ምንድን ነው? ከአንድ ቦታ ላይ ቆርጣችሁ ሌላ ቦታ ማስቀመጥ ነው። ለምሳሌ ኮፒ እና cut የሚሉትን cut ላርጋቸውና ላሳያችሁ። Cut ለማድረግም አንደኛ እዚች ጋር ትመጣላችሁ፣ የመቀስ ምልክት ነች፣ ወይም Control X ን መንካት ይቻላል። አሁን click ባደርግባት ጠፋ። ከዚህ ጋር እንደምታዩት የምፈልገው ቦታ ጋር ከዛ ሄጄ እዚች ጋር መጣና paste የምትላለች፣ paste ን እነካለው። በዚህ መልክ ኮፒ ያደርገዋል። እንመለስ። አሁንም በሌላ መንገድ ደግሞ ትመርጡታላችሁ። አሁንም ከዛ right click፣ ከዛ cut የሚል አለ። Cut ከዚህ ጋር ቆረጠው። የምፈልገው ቦታ ጋር ሄዳለሁ። Right click፣ ከዛ በኋላ እዚህ ጋር ካሉት ኦፕሽኖች ውስጥ አንዱ መርጬ paste አደርጋለሁ ማለት ነው። ስለ paste special በደንብ አሳያችኋለሁ። አሁን ስለ sample ኡ ነው ያመጣሁላችሁ ማለት ነው። ሶስተኛ አማራጫችን ደግሞ ምንድን ነው? እንምረጠው። አሁንም Control X ን መንካት ይቻላል። Control እዚህ አለ፣ X ደግሞ እዚህ ጋር አለ። ስለዚህ Control X ብዬዋለሁ። የምፈልገው ቦታ ጋር ልምጣ። እዚህ ጋር ከሆነ paste ለማድረግ ደግሞ Control V ን እነካለሁ፣ paste ያደርገዋል ማለት ነው እንደዚህ። አሁን ደግሞ paste special ን ላሳያችሁ። ለምሳሌ ይሄ የምትመለከቱት አለ፣ አሁን formatting የሚለው ጀርባው ቢጫ ነው። የተለያዩ formatting ኦች ተሰርተውበታል። እንምረጠው። መረጥኩት፣ right click፣ ከዛ ኮፒ አደረግኩት። የምፈልገው ቦታ ጋር ልሂድ። ለምሳሌ እዚህ ጋር ከሆነ የፈለግኩት እዚህ ጋር። አሁን Control V ን ብነካና paste ባደርገው እንደምትመለከቱት ከነሙሉ format ኡን የሚመጣው ቢጫ ነው። እንደዚሁም ደግሞ ተሰምሮበታል። ነገር ግን የፈለግኩት ጽሁፏን ብቻ ከሆነ እዚች ጋር የምትመለከቷት አለች፣ ቀስት ነገርም አላት። እሷን ስነኩ አማራጮች ይመጣሉ ማለት ነው። እዚህ ከመጣችሁ በኋላ ከዛ እንደምታዩት እያያችሁ የምትፈልጉትን መምረጥ ይቻላል። እንደ ፎቶ ማስቀመጥ ትችላላችሁ። እዚህ ጋር ደግሞ keep text only ካላችሁ text ቷን ብቻ ያስቀምጥላችኋል። እንደምታዩት text ብቻ ነው የተቀመጠው፣ ምንም formatting የለም። ይህ አሁን ለምን ይጠቅማችኋል? ለምሳሌ ከተለያዩ browser ኦች ላይ search ስታደርጉ link ኦች ይመጣሉ። ለምሳሌ አንድ ነገር search አድርጌ ላሳያችሁ። ለምሳሌ እዚህ ጋር ዊኪፒዲያ ላይ ስለ banana የተጻፈ ነገር አለ። ለምሳሌ እንደዚህ ኮፒ ነገር ላድርገውና ላሳያችሁ። Control C copy ሆነ። እዚህ ጋር መጣው። ለምሳሌ paste ባድርገው ወይም Control V ብነካ እንደምታዩት እነዚህኞቹ በ blue ነገር ናቸው። እዚህ ጋር የተለያዩ እንትኖች አሉ። ነገር ግን እንደ normal text እንዲቀመጥ ከፈለኩኝ እቺን ቀስቷን ነካና text only ስለው እንደምታዩት ምንም እንትን የለበትም። በተመሳሳይ ደግሞ right click ልንካና paste ከማድረግ ይልቅ ምን ማድረግ እችላለሁ ማለት ነው? A ያለበት ወይም keep text only የምትለዋን መርጣለሁ። እዚህ ባረገው ከነ format ኡ ይመጣል። እዚህ ባረገው ደግሞ text ኡ ብቻ ይመጣል ማለት ነው። ስለዚህ paste special ይሄ ነው። ሌላው ደግሞ እዚህ ጋር የምትመለከቱት undo እና redo ነው። Undo ማለት ወደፊት ማስኬድ ነው። Redo ደግሞ ወደኋላ መመለስ። እሱን ደግሞ ላሳያችሁ። ለምሳሌ ይሄኛው በመጀመሪያው ክፍል አይተነዋል እንዴት እንደሚቀባ። እንደዚህ ቀባባሁት። የተለያየ color ልስጠውና ላሳያችሁ። እንዳልኳችሁ ይህንን በመጀመሪያው ክፍል ስላየነው ነው ፈጠን ያደረኩት እዚህ ጋር። ከዛ አሁን ይሄን ስራ አልፈለግኩትም፣ ወደኋላ መመለስ ፈልጌያለሁ። አንድ step ለመመለስ ከፈለኩኝ እዚህ ጋር የምትመለከቷት አለች፣ undo ትላለች። እሷን ብነካ አንድ step ወደኋላ፣ ደግሜ ብነካት አንድ step ወደኋላ። ወደፊት መሄድ ከፈለኩ ደግሞ redo ነው። Redo ደግሞ ወደፊት ነው። እዚህ ጋር አንድ ወደፊት፣ ድጋሜ ብነካው አንድ፣ አለቀ ማለት ነው። እቺ ምልክቷ እንደዚህ blur ነገር ከሆነች፣ ጥቁር ከሆነ ግን እንደምታዩት አለው ማለት ነው። በአንዴ ብዙ ነገር ደግሞ ወደኋላ መመለስ ከፈለጋችሁ ቀስቷን ስትነኩ ይዘረጋል። እዚህ ጋር የሰራችሁት ስራ በአጠቃላይ ይመጣላችኋል ማለት ነው። እንደምታዩት action ኑን ከስር ይቆጥርላችኋል። በጣም ብዙ action፣ ወደ 20 አክሽኖች አከናውኛለሁ። ለምሳሌ እዚህ ድረስ መልሰው ብለውና እዚህ ጋር click ባደረገው ወደዚህ ያመጣዋል መጀመሪያ ወደ ነበረበት። በተመሳሳይ እዚህ ጋር ደግሞ ወደፊት እንዲሄድልኝ አንድ እንደዚህ እያደረኩ መሄድ እችላለሁ። እንደዚህ እንደዚህ ማድረግ ይቻላል። በ shortcut ም መሄድ ትችላላችሁ። ለምሳሌ ወደኋላ ለመመለስ እዚህ ላይም ይነግራችኋል። Control Z ነው። Control እዚህ አለ፣ Z እዚህ አለ ማለት ነው። ስለዚህ click ላድርግና ላሳያችሁ። Control Z አንድ step ወደኋላ፣ Control Z፣ Control Z። እንደምታዩት በጣም እየሄድኩ ነው። Control Y ወደፊት ይወስዳችኋል እንደምታዩት። ስለዚህ Control Z ወደኋላ፣ Control Y ወደፊት ይወስዳችኋል ማለት ነው። ሌላው Word ላይ በጣም መሰረታዊና በጣም ፈጣን የሚያደርጋችሁ እንዲሁም የሚጠቅማችሁ ነገር ደግሞ format painter ን መጠቀም መቻል ነው። እሱ ለምን ይጠቅማችኋል? ለምሳሌ ይህን ተመልከቱት። Background ኡ ቢጫ ነው። እንደዚሁም ደግሞ የተለያዩ edition ኦችን ሰርቼበታለሁ። ከዛ እዚህ ጋር ቀጣዩ ርዕሴ ደግሞ ለምሳሌ table ከሆነ፣ ስለ table ከሆነ የምሰራው ቪዲዮ ማለት ነው። ይሄኛው ከዚህ ጋር አንድ አይነት እንዲሆን ፈልጌያለሁ። ሁለቱን ግን አሁን አንድ አይነት ለማድረግ እየመረጥኩኝ ከዛ የዚህኛውን check እያደረግኩኝ አሁን ይሄ click ባደርግበት size ኡ 72 ነው፣ ቀይ ነው፣ ከዛ ቢጫ ነው background። ይሄን ሁሉ አጥንቼ እዚህ ላይ ከማድረግ በሰከንዶች ውስጥ አንድ አይነት ማድረግ ይቻላል። እሱን ለማድረግ አንደኛ ይሄን ትመርጣላችሁ እንደዚህ። ይሄን ምን ላድርገው ሲላችሁ ከዚህ ጋር ልናመሳስለው ነው። ስለዚህ እንደተመረጠ እዚች ጋር የምትመለከቷት format painter ትባላለች። እቺ ብሩሽ ነገር ነች። Click እናደርግባት የብሩሽ ምልክት ይመጣላችኋል ማለት ነው። ለምሳሌ እዚህኛው text ጋር ስመጣ ብሩሽ አለው እንደምታዩት። Left click ን ጫን ብዬ ሳለቅ እቀባዋለሁ። አሁን ልለቀው ነው የቀባሁትን። እንደምታዩት አንድ አይነት ሆኗል። ቆም ብዬ ባሳያችሁ 72 ነው፣ color ኡም አንድ አይነት ነው ማለት ነው። አሁን ግን አንዴ ከሰራልኝ በኋላ ደግሞ ጠፍቷል። አሁን ይሄን ልቀባው ብል አልችልም ማለት ነው። ስለዚህ ከአንድ በላይ እንዲቀባልኝ ደግሞ ምን አደርጋለሁ? ልምረጡ አሁንም ይሄንን። ከዛ በኋላ format painter ዋጋ ከመጣችሁ በኋላ ሁለት ጊዜ click click ታደርጋላችሁ። እዚህ ላይም ይነግራችኋል። እንዳይቆራረጥባችሁ ከፈልጋችሁ double click ይላችኋል። ሁለት ጊዜ click አድርጉ ነው የሚላችሁ format painter ሯ ላይ። ስለዚህ አንድ ሁለት፣ ካሁን በኋላ አጠፋብኝም ማለት ነው። ለምሳሌ አንዶ የሚለውን ልቀባው። እንደምታዩት format ኡ ሁሉ ነው የሚቀየረው። አቀማመጡ አሁን አንዶ የሚለው እንደ bullet ኦች ነበር የተቀመጠው። ነገር ግን አሁን እንደ ላይኛው text ሆኗል። ብሩሿንም አልጠፋችም። ይህም ብቀባውም እንደዚህ ያደርገዋል። ሌላም ቦታ እየሄድኩ መቀባት እችላለሁ። እንደምታዩት ወደ ላይ ለምሳሌ እንደዚህ ይወጣል በለና ይህን ልቀባውና ላሳያችሁ። እንደምታዩት ወደዛኛው format ቀይሮታል። በተመሳሳይ እዚች ጋር መጣና ይህንን ብቀባው እስከፈለጋችሁት ድረስ አንድ አይነት ያደርግላችኋል ማለት ነው። ስጨርሱ ባዶ ቦታ ላይ click ወይም escape ማለት ይቻላል። አሁን ግን ስለማልፈልጋቸው ይህን ሁሉ ቅድም ባሳየኋችሁ መሰረት Control Z እያልኩኝ ልመለስ ወደ ነበርኩበት። እንደዚህ ነበርን ማለት ነው። ስለዚህ format painter በጣም ብዙ ጥቅም ነው ያላት። ሌላው ደግሞ clipboard ነው። Clipboard ም በጣም ብዙ ጥቅም ነው ያለው። ለምሳሌ ልክ እንደ ቅድሙ ከተለያዩ website ኦች ላይ ሊሆን ይችላል፣ ፎቶዎችን፣ ብዙ ነገሮችን ኮፒ ማድረግ ትፈልጋላችሁ። ለምሳሌ ስለ banana የሚያብራራውን እስከዚህ ነገር ፈለግኩት፣ Control C copy ሆነ። YouTube channel ላይ ልምጣና ደግሞ ይህንን ስምም ፈለግኩት፣ Control C copy ሆነ። በጣም ብዙ ነገር ኮፒ ማዘዝ ትችላላችሁ ማለት ነው። ልውጣና ለምሳሌ ደግሞ desktop ኤን ፎቶ ይህንን ፎቶ ላንሳው። ፎቶ ለማንሳት ከዚህ በፊት ብዙ ቪዲዮ ሰርቼላችኋለሁ። ለምሳሌ አንደኛው ማንሻ መንገዳችን Window Shift እና S መንካት ነው። Window Shift S ፎቶ ያነሳልኛል። ይህንን የምፈልገውን part እንዳነሳ ያዘኛል። Full screen ከፈለግ full screen ፎቶ አነሳው። እሱም clipboard ላይ ይቀመጣል። እስከ 24 መስራት ትችላላችሁ እንደምታየው። ስለዚህ ሶስት ነገር አድርጌያለሁ። በተመሳሳይ ደግሞ ከዚህም ላይ ኮፒ ላደርግ እችላለሁ። ከሌላ እንትን ላይም ኮፒ ልታደርጉ ትችላላችሁ፣ ከሌላ ወረቀት ላይ። ይህንንም Control C ልንካና ኮፒ ላደርግ። አሁን እንዳያችሁት ወደ አራት ነገር ኮፒ አድርጌያለሁ። ከዛ የምፈልገው ቦታ ጋር ልሂድ። ለምሳሌ እዚህ ጋር ሊሆን ይችላል። አሁን paste ላድርጋቸው ነው። ስለዚህ clipboard ኤን እጠቀማለሁ ማለት ነው። እቺ ቀስት ነገር አለች። እሷን ስነኳት እንደምታዩት ኮፒ ያደረግናቸው ነገሮች በአጠቃላይ እዚህ ተቀምጠዋል። አድናቆት የሚለው ኮፒ አድርገነው ነበረ። ስለ banana copy ያደረግነው ነበር። እዚህ ጋር በጣም ብዙ ኮፒ ያደረኳቸው ነገሮች አሉ። Click click እያደረኩኝ እነሱ ማስገባት እችላለሁ። አሁን መጨረሻ ላይ formatting የሚል አስገብቼ ነበር። Click አድናቆት ቲዩብ click፣ ይሄኛውንም click፣ እንደዚህ እየገቡላችሁ ይሄዳሉ ማለት ነው። እንደዚሁም ደግሞ ይሄን ከማድረግ በተጨማሪም ያነሳነው ፎቶም ነበር ታስታውሳላችሁ። ይሄን ላጥፋውና Window እና V ን መጠቀም ይቻላል። Control V ቅድም እንዳልኳችሁ paste ለማድረግ ነው። Window ከዛ V ደግሞ clipboard ላይ ያነሳችኋቸው ነገሮች በአጠቃላይ እንዲቀመጡ ነው። ስለዚህ Window V ልንካ። ከዛ እዚህ ጋር እንደምታዩት ይሄኛው text አለ ገባ፣ Enter Window V። እዚህ ጋር ጽሁፍ ያስገባ ነው ነበር፣ Enter Window V። ፎቶም ነበረን። ይሄ ፎቶ እንደዚህ እያደረጋችሁ የምትፈልጉትን እንዳለ በአንድ ጊዜ ኮፒ አድርጋችሁ አዛችሁ በ clipboard አማካኝነት ማምጣት ትችላላችሁ ማለት ነው። አሁን ግን ስለማልፈልገው Control Z እያልኩኝ ልመለስ። ሌላው ደግሞ find and replace ነው። ይሄም በጣም ነው የሚጠቅማችሁ። ለምሳሌ እናንተ በጣም ብዙ ፋይል ይኖራችኋል። ከዛ ለምሳሌ አበበ የሚባለውን ሰው በከበደ ቀይሩት ልትባሉ ትችላላችሁ። ወይም ከበደን በአበበ እንደ የተለያዩ ነገሮች እንደ ምሳሌ ነው ስሞች ያመጣሁላችሁ። ለምሳሌ እዚህ ጋር copy paste እያልኩ የጻፍኩት አለ። ይሄ ኮፒ ከሚባል ይልቅ Control C ብትለው የተሻለ ነው ብባል ይሄ አሁን ያለኝ የተለያየ ቦታ ሊሆን ይችላል። ለምሳሌ ላሳያችሁ፣ ጽሁፍ ላስገባና ይህን አገባብ ባለፈውም ክፍል ስላየነው ጊዜያችሁን እንዳልወስድባችሁ ነው። እዚህ ጋር ለምሳሌ ኮፒ የሚል ጽሁፍ ላስገባ፣ እዚህ ጋርም ኮፒ ልበለው እንደ ምሳሌ ነው። አሁን ልብ እንድትሉት ነው። በጣም ብዙ ቦታ ላይ ካላችሁ በሰከንዶች ውስጥ መቀየር እንደምትችሉ እንድታውቁት ነው። ወጣ እንበልና እዚህ ጋርም ኮፒ የሚል አለ። አሁን ፋይንድን ለማግኘት ምንድን ነው የምታደርጉት? መጀመሪያ home ጋር ትመጣላችሁ። በመቀጠል find የሚል አለ እዚህ ጋር የ search ምልክትም አለበት። Click እናድርገው፣ እንደዚህ ይመጣላችኋል። ከዛ አሁን እየፈለግን ያለነው ኮፒ ነው። ስለዚህ ኮፒ ብለን እንጻፍ። ሶስት ኮፒ የሚል ነገር አላችሁ እያለን ነው። ከዛ እንደምታዩት አንዱን መርጦልናል። ኮፒ ይኸውና እዚህ ጋር ወረድ እንበል። ኮፒ እዚህ ጋር አላችሁ፣ እዚህ ጋር አላችሁ ብሎ ለይቶልናል ማለት ነው። Find የሚሰራው የመለየት ስራ ነው። በተጨማሪም find ጋር ደግሞ እንምጣና go to በሚለው መሄድ ይቻላል። Go to ብትሉት አሁን ወይም Control G ን መጠቀም ይቻላል። Find እዚህ ጋር አለ። Find ኮፒ ነው አሁን የፈለግኩት። ከዛ በኋላ find next ብትሉት ያሉትን next next እያለ እየፈለገላችሁ እየፈለገላችሁ ይመጣል ማለት ነው። ወደታችም ካላችሁ እናንተ የሚጠበቅባችሁ next እያሉ መሄድ ነው። አሁን ግን ጨርሷል። ከዚህ በላይ ስለሌለው አቁሟል ማለት ነው። ይሄኛው find ነው። Replace ደግሞ መተካት ነው ብያችኋለሁ። ስለዚህ እዚህ ጋር እንምጣ፣ replace ይላል። Click ብናደርግበት replace ለማድረግ አሁን ዝግጁ ሆኗል። ኮፒ ነው የምንፈልገው መጀመሪያ find what የሚለው ላይ ኮፒ፣ መተካት ደግሞ የፈለግነው በማን ነው? በ Control plus C እንዲተካው ነው የፈለግነው። ስለዚህ manual እየሄድን እያንዳንዱን ከምንተካ replace all ማለት እንችላለን። ተካልን ማለት ነው። ሶስት ነበሯችሁ ተክቼላችኋለሁ አለን። Okay እንበለው። ከዛ ይሄንን close ብለነው እንውጣ። Check እናድርገው። እዚህ ጋር ይኸው Control C ሆኗል። እዚህ ጋርም Control C ሆኗል። ወደ ላይ ከፍ ብንልም Control C አድርጎ ይጠብቀናል ማለት ነው። እናንተ ደግሞ ለምሳሌ እዚህ ጋር አበበ የሚባል ሰው አላችሁ። እንደምታዩት ሶስት ቦታ አሁን አበበ ብዬ ጽፌያለሁ። ነገር ግን በስህተት ሆነና የአበበ ስም የተጻፈው ከበደ እንበለው። ለምሳሌ በ shortcut ከፈለጋችሁ አሁን ፋይንድን ለማምጣት Control F ን መንካት ይቻላል። እዚህ ጋርም ልናየው እንችላለን። Control F find ያመጣል። እንየው። Control F find ያመጣል። እዚህ ጋር እንደምታዩት አበበን የፈለግነው አበበ እንደምታዩት አንድ አበበ፣ ሁለት፣ ሶስት፣ ሌላም ካለ ይቀጥላል። በተመሳሳይ ደግሞ replace ለማድረግ Control H ን ትጠቀማላችሁ። Control H። ስለዚህ እንምጣ እዚህ ጋር ነው። ደስ ያላችሁ ቦታ ላይ መሆን ይቻላል። ይሄ ችግር የለውም ቦታው። እንውጣ ከፈለጋችሁ ወደ ላይ መሆን ይቻላል። ከዛ Control H፣ እንደምታዩት find what አበበ። ቅድም የጻፈው መጨረሻ ላይ የጻፋችሁትን እዚህ ጋር ስለሚያመጣው ነው እንጂ አጥፍታችሁም እንደ አዲስ መጻፍ ይቻላል። አበበን ፈልግልን፣ ከዛ በማተካው በከበደ ማለት ነው። ከዛ እዚህ ጋር እንምጣና replace all እንበለው። ሶስት ነበሩ፣ ሶስቱንም ቀይሬያለሁ ብሎናል። Okay እንበለው፣ close እንበለውና check እናድርግ። እንደምታዩት አበበ የሚባል የለም። እዚህ ጋርም ከበደ ነው፣ እዚህ ጋርም ከበደ ነው። ሁሉንም ወደ ከበደ ቀይሮልናል። ስለዚህ ለዚህኛው ክፍል ያስኩላችሁ ይህን ይመስል ነበረ። ቀጣዩን ክፍል እንዲሰራላችሁ ከፈለጋችሁና ይህንን ቪዲዮ ከወደዳችሁ comment ላይ የተለያዩ አስተያየቶችን በመጻፍ እንደዚሁም ይህን ቪዲዮ like በማድረግ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።